ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል የተከታታዮች፣ ምን ሰላም አለ ለነገሩ? ዛሬ ቀጠን ወፈር አጠር መጠን ያለ አዲስ ነገር ነው እየላችሁ የመጣሁትኝ። ይህንን ነገር ስትሰሙት እና ስታዳምጡት ወይንም ልታስቡበት ይገባል ወይንም በተግባር ሰርታችሁም ልታሳዩ ትችላላችሁ በማለት ነው ወደ እናንተ የመጣሁትኝ። እንግዲህ ምንድን ነው ነገሩ ወደሚለው ወደ ሀሳብ ከመግባቴ በፊት የኔ ቆንጆ የኔ ሴት ወይዘሮ ሀይሚዬ የኔ እናት የብሩክ ንግስት እንኳን በሰላም መጣሽልኝ የኔ አትጠገብ የኔ ናፍቆት በሚለው አቀባበል አድርጌልሻለሁ ንግስቴ፣ ከመቀመጬ ብድግ ብዬ ማለት ነው። እንደዚህ ነው በቃ ንግስት አቀባበል የምናደርገው እኛ ሙሽ እንደናንተ ሀይ ወሰድ መለስ ምናምን አይሰራም እኛ ጋር ትላላችሁ። ለማንኛውም ውዶቼ ትናንትና ሲታቀድ የነበረው ነገር ዛሬ በተግባር ተደርጓል ማለት ነው። እኚህ የሰው እድገት፣ የሰው ለውጥ፣ የሰው መለወጥ በቃ እድገት የሚያስደስታቸው ብሩኬና ሀይሚ ዛሬም ታሪክ ሰርተዋል ማለት ነው። እንግዲህ እኛ እነሱ ከወደዷት እነሱ ተቀበሏት፣ ባጠገባቸው ያለች ናት፣ በአካልም የሚያውቋት ናት። በተለይ ብሩክ ነው ያመጣት። ያው ሊንዳ ትናንትና ላይ ለእኔም ስትል አሳቧን ሳጨርሰው ቁርጥ አድርገው ነበረ። ዛሬ ግን ያው በተግባር ቻናል ከፍተው ብሩኬና ሀይሚ ሰጥተዋታል ማለት ነው። እንግዲህ ቤተሰቦቻችን subscribe አድርጋችሁ ታሪክ ስሩ በአንድ ቪዲዮ እያሉ ነው ሀይሚና ብሩኬ ማለት ነው። ነገር ግን ውዶቼ አንዳንድ ጊዜ ምን መሰላችሁ፣ መልካምነት ለራስ ነው። እኔ ለማንንም ተንኮል አላስብም። ማንም ሰው የፈለገውን ማድረግ ያለበት ራሱ ባለቤቱ ነው። ነገር ግን ማለት ነው አንድ ነጥብ መናገር የምፈልገው እንደ ዋነኝነት ማለት ነው ከሰው ልጅ አንድን ሰው ማለት ነው አንድን ሰው ከጠላ ነው የሆነ ጥቅም አንፈልግ ከዛ ሰው። አው እኔ አንድን ሰው ከጠለሁትኝ የእሱንም ጥቅማ ጥቅሞች እርግፍ አድርጌ መተው አለብኝ። አሁን ለምሳሌ ይህንን ያልኩበት ነገር ምን መሰላችሁ? እኛ ጥቅምን ፈልገን ከሆነ እዚህ ጋር የመጣ ነው ምን መሰላችሁ? እንዴት አድርገን ነው ሰውን መጉዳት ሰውን እየጎዳሁ ነው ወይ እኔ በምሰራው ስራ ወይንስ ሰውን እየጠቀምኩኝ ነው ወይ ማለት አለብን። አሁን example ሀይሚ ልጥቀሳት እዚህ ጋር። ሀይሚ ተጎዳችም ተገፋችም ተረገጠችም ከሰደበችም ማንም የፈለገውን ነገር ይናገር ከአንደበቷ አንድም ቀን ቆሻሻ ነገር አውጥታ አታውቅም። የሴትነት ክብሯን ዝቅ አድርጋ አታውቅም። እና ከአለባበስ ራሱ ብንጀምር ማለት ነው። እና ምንድነው ይቺ ሴት አሁን guest ላይ ምናምን ስትገባ ነበረ ልጆቹን ምላስ እየወጣች እንደገና ደግሞ እግር ይግባላችሁ ምናምን። የት ነው እግር የሚገባው? እንደዚህ አይነት ከባባድ ስድቦችን ስትረጭ የነበረ ሴት ናት። ለዚህ ቃሏ ራሱ ይቅርታ መጠየቅ አለባት እና ከልቧ ማለት ነው። ሌላው ነገር ደግሞ ማለት ነው እኔ በሀይም የሚመጣብኝ ሰው በጣም ነው የሚያስጠላኝ። ከጠላሁት ጠላሁት ነው። ለምን እህቴ አትሆንም? ለምን እህቴ አትሆንም? ለምን ገደል አትገባም እንዴ? ምን ሆናችሁ ነው? እኔ ከወደድኩኝ ወደድኩ ነው አንድ ሰው። So እኔ እዚህ ጋር subscribe አታድርጉ ብዬ አልመክርም። Subscribe አድርጉ ብዬ አልመክርም። ምክንያቱም እኔ ነኝ ለራሴ የሚጠቅመኝንና የሚጎዳኝን ለይቼ እማቀው ማለት ነው። እና ግን መልካምነት ለራስ ነው። Subscribe ብታደርጓት ምንም ማለት አይደለም፣ ከፈጣሪ ታገኙታላችሁ። ይህንን ማለት ነው የምፈልገው። እንግዲህ ደግሞ ሊንዳ፣ ወይዘሮ ሊንዳ፣ ወይዘሮ ጠንፌ ማለት ነው በቻናልሽ ጥሩ ነገር ለመስራት በቃ ሌለ ስነ ስርዓቱን የጠበቀ ነገር ለመስራት ራስሽን ዝግጁ አድርጊው። ንግግርሽን ራሱ አስተካክሊ። አማርኛውን እኮ እንደ ማስቲካ ጉትትትት እያደረግሽ ነው የምታወሩ። ምንድን ነው እንደዚህ መጎተት? እና ይሄንን ነው እኔ ማለት የምፈልገው። ብሩኬና ሀይሚ ግን እግዚአብሔር ይስጣችሁ። እናንተ ማድረግ ያለባችሁን ነገር አድርጋችኋል።
እግዚአብሔር ይጨምርላችሁ። ከፍ በሉ ከፍ በሉ። ሀይሚና አንተ ስቃችሁ ኑሩልን፣ በፍቅር ኑሩልን። በመሀላችሁ ግን ሶስተኛ ሰው አታስገቡ፣ አደራ አደራ። ብሩኬ ደግሞ ለሀይሚዬ ልደቱን በትልቅ የ surprise አድርጋት፣ በቃ አክብርላት፣ ቀውጥላት። ከሰርግ የማይተናነስ ድግስ አድርገ እስቲ እንደ ፍክት አድርግልኝ። ምን ሆነች ነው ሀይሚዬ? ፊትሽ ጭር ብሎብኛል። ለእኔ ብቻ ነው guys፣ ፊቷ ጭር ብሎብኛል ሀይሚዬ ማለት ነው። ሀይሚዬ እንደዚህ ስታስቢ ነው ፊትሽ ጭር የሚለው። ነገሮቹን አታስቢ፣ ቀለል ለማድረግ ሞክሪ። ይህንን ነው ማለት የምፈልገው። ብሩኬ ደግሞ ያው ሀይሚዬን ተንከባከብልኝ፣ አዎ ተንከባከብልኝ፣ ከፊቷ ላይ ፈገግታ አይጥፋብኝ። አዎ አማቼ ማለት ነው። አንዳንድ ጊዜ ረሳዋለሁ። አማቼ እናንተ አፍቃሪዎቹማ ዝም ብላችሁ በተስፋ ነው የምትኖሩት። ተንከባከብልን ብሩኬን no ሀይሚን አትሉም። አንድ ቀን እስቲ የሀይሚን ቻናል መቼ ወስዳችሁ ፖስታችሁ ታውቃላችሁ? ሲጀመር ምድረ ምናምን ነገር። ለማንኛውም ሌላው የረሳሁት ነገር ብሩኬ የእናትን ጤና ይመልስልክ፣ እግዚአብሔር ወደ ጤናቸው ይመልስልክ። አይዞክ ይድናሉ። እኛም በጸሎት እናስባለን። የእናትን ፍቅር ነው የእናትን ፍቅር የሚያውቅ ነው የእናት ዋጋ ሊገባው የሚችለው ማለት ነው። ሁላችሁም በጸሎት አግዙት ማለት ነው። ለብሩኬ መልካምነት ለራስ ነው፣ አይከፈልበትም። እና ይህንን ማለት ነው የምፈልገው። ወይዘሮ ጠንፌዋ ደግሞ ማለት ነው እኔ ምንም ማለት አልፈልግም። ለማንኛውም ውዶቼ ሀሳብ አስተያየት ካለ በ comment አስቀምጡ። ሀሳቡን እንደፈለጋችሁ ቦርቀቅ ማለት ትችላላችሁ። በእኔ ቤት እንደፈለጋችሁ ሁኑልኝ ውዶቼ።